ሰላም ጤና ይስጥልን፣ እንደምን አምሽታችኋል። ክቡራትና ክቡራን ተመልካቾቻችን፣ ከአሻም ቴሌቪዥን የምሽት ስፖርታዊ ዜናዎች የሚቀርቡበት ሰዓት ላይ ደርሰናል። ከዜናዎቹ ጋር እኔ ምናሴ ጥላ አብሬያችሁ ቆያለሁ። በአዲስ አበባ ከተማ እየተሰሩ የሚገኙ የስፖርት ማዘውተሪያ ስፍራዎች ለበርካታ ስፖርተኞች የነበረውን የማዘውተሪያ ስፍራ እጦት እየቀረፈ እንደሚገኝ ተገልጿል። ቢሮ በ2017 ብቻ ከ122 በላይ የስፖርት ማዘውተሪያ ስፍራዎችን መስራታቸውን አቶ በላይ ደጀን በስፖርቱ የላቀ ውጤት ላመጡ አካላት እውቅና በሰጡበት ቀንም ተናግረዋል።
ምርጥ የስፖርት ማዘውተሪያ ስፍራዎችን በማስፋፋት፣ በማልማት፣ ምቹ፣ ሳቢ፣ ማራኪ በማድረግ ረገድ ትልልቅ ስራዎች ተሰርተዋል። በዚህም በ2017 ብቻ ከ122 በላይ የሚሆኑ ደረጃቸውን የጠበቁ፣ ዓለም አቀፍ ስታንዳርዳቸውን የጠበቁ፣ ሁሉን አቀፍ የሆኑ የስፖርት ማዘውተሪያ ስፍራዎችን መገንባት ችለናል። ባለፉት የለውጥ ዓመታት ብቻ በ3 ዓመታት ውስጥ፣ በ4 ዓመታት ውስጥ ከ1530 በላይ የሚሆኑ የስፖርት ማዘውተሪያ ስፍራዎችን መገንባት ችለናል፣ ማስተላለፍ ችለናል። ሀገር አቀፍ ውድድር ብቻ ሳይሆን ኦሎምፒክን ጭምር የምታስተናግድ ከተማ እንድትሆን ተደርገው እየተሰሩ ያሉት ማሳያዎች ሪቨር ፕሮጀክታችን ነው አንዱ።
የአዲስ አበባ ከተማ አትሌቲክስ ፌዴሬሽን ለክለቦችና ክልል ፌዴሬሽኖች ስልጠና ሰጥቷል። ስልጠናውም ለስራ አስፈጻሚዎች የስራ አፈጻጸማቸውን የላቀ ደረጃ ላይ ለማድረስ የሚያስችል መሆኑም ተመላክቷል። ደሳለኝ ዳኛው ተጨማሪ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ለክፍለ ከተማዎች አትሌቲክስ ፌዴሬሽንና ለአትሌቲክስ ክለብ አመራሮች በስፖርት ፖሊሲ አማተሪዝም ዙሪያ የአቅም ግንባታ ስልጠና ሰጥቷል። ፌዴሬሽኑ በ2017 በጀት ዓመት ስለ ስራውና ውጤቶች ዙሪያ ውይይት ያከናወነ ሲሆን፣ በዘንድሮ ፌዴሬሽኑ ከያዛቸው ፕሮግራሞች ሁሉንም በስኬት ማጠናቀቁን የፌዴሬሽኑ ፕሬዝዳንት ለአሻም ተናግረዋል።
እንግዲህ የስፖርት ፖሊሲ እንደምታዩት በዛሬ ቀን ነሐሴ 8 ቀን ክፍለ ከተሞችን፣ ክለቦችን እንዲሁም ደግሞ ማህበራትን ያካተተ ስለ ስፖርት ፖሊሲ ግንዛቤና አማተር ምንድን ነው፣ ትርጉሙ ምንድን ነው በሚል ስልጠና እየተሰጠ ነው። ምክንያቱም አንድ ስራ አስፈጻሚ ወደ ፌዴሬሽን ሲመጣ ገንዘቡን፣ እውቀቱን፣ ጊዜውን ነው ይዞ የሚመጣና አንደኛ እሱን ግንዛቤ ለማስጨበጥ የተደረገ የስፖርት ፖሊሲ ስልጠና ነው እየተደረገ ያለው። እሱ ብቻ ሳይሆን የ2017 ዓመተ ምህረት አጠቃላይ ፌዴሬሽኑ የሰራቸው የስራ አፈጻጸም ውይይቶች አሉ። እንግዲህ በዚህ አመት ላይ በአጠቃላይ ፌዴሬሽኑ ትልልቅ ስራዎች ሰርቷል። በአጠቃላይ በአመቱ ከያዛቸው ፕሮግራሞች ሙሉ በሙሉ ፕሮግራሞችን ያሳካበትና እንዲሁም ደግሞ ማዘውተሪያ ቦታ ላይ የተሰራበት፣ ከባለድርሻ አካላት ጋር መልካም ግንኙነት የፈጠረበት፣ ታዳጊ ፕሮጀክቶች ላይ የተያዘበትና ስልጠና የተሰጠበት ስራዎች እየተሰሩ ነው ያሉት።
ስፖርት አመራር ላይ የሚገኙ አነስተኛ ሰዎች ሕግና ስርዓቱን ካለማወቅ የአፈጻጸም እጥረት ይታይባቸዋል ያሉት ስራ አስፈጻሚው ይህንን ችግር ለመቅረፍ ስልጠናዎች አስፈላጊ መሆናቸውን ገልጸዋል።
ብዙ ጊዜ በተለይ ስፖርት አመራር ላይ ያሉ ብዙዎች፣ አብዛኞቹ፣ የተወሰኑት እውቀቱ ቢኖራቸውም አንዳንዶቹ አፈጻጸማቸው ላይ ከፍተኛ እጥረት አለ። ያንን እጥረት ለመሙላት የሚደረግ ጥረት ነው። በዚህ ላይ በተለይ አንዳንድ ጊዜ ሕጉና ደንቡን ስርዓቱን ካለማወቅ የሚፈጸሙ አንዳንድ ስህተቶች እነዛን ለማረም የተደረገ ነው። 2017 በጣም መልካም ጅምሮች ነበሩ። በተለይ ተደጋጋሚ ጊዜ የአቅም ግንባታ ለክለቦች፣ ለክፍለ ከተሞች እየተሰጠ ነበር። በዛም የተሰጡ ስልጠናዎች የተሻለ አፈጻጸም ተመዝግቧል። በ2018 ደግሞ ቀደም ሲል በ2017 ከተገኘው የተሻለ ስራ ለመስራት አቅማችንና ጉልበታችንን ለማጎልበት ነው ይህንን ጥረት እያደረግን ያለ ነው።
በቀጣይ ዓመት ፌዴሬሽኑ በከተማም ብሎም በሀገር አቀፍ ደረጃ እንደ ችግር የሚቀመጠውን የማዘውተሪያ ስፍራ እጥረትን ለመቅረፍና ተተኪ አትሌቶችን ከትምህርት ቤቶች ለማውጣት እንደሚሰሩም ፕሬዝዳንቱ ተናግረዋል።
በ2018 እንግዲህ እግዚአብሔር ከፈቀደ ትልቁ ነገር አሁንም እንደ ከተማ ብቻ ሳይሆን እንደ ሀገር ችግር የሆነው የማዘውተሪያ ቦታ ላይ ነው። ሁለተኛ ደግሞ ተተኪ አትሌቶችን የምናገኘው ትምህርት ቤት ላይ ነው፣ ክፍለ ከተማ ላይ ነው። ከክፍለ ከተማ ጋር ያለንን ግንኙነት መልካም በማድረግ ከነሱ ጋር በመነጋገር ክለብ እንዲይዙ፣ ፌዴሬሽን እንዲያቋቁሙ፣ ከዛ ውጭ ደግሞ ውድድሮችን ማስፋት። ለምሳሌ አንድ አትሌት የሰራውን ስራ ማየት የሚችለው በውድድር ነው። ስለዚህ ከዛ አንጻር እኛ በአመት ውስጥ ቢያንስ እስከ 10 ውድድሮች እናደርጋለን። በቀጣይ ግን እንደ ስራ አስፈጻሚ ተነጋግረን የተሻሉ ውድድሮች፣ የተሻሉ ሽልማቶች የሚኖሩበትና አትሌቶችን የምናበረታታበት፣ አሰልጣኞችን የምናበረታታበት፣ በአጠቃላይ ባለሙያውን የምናበረታታበት ስራ እንሰራለን ብናስባለን።
ቢሮው ከዩኒሴፍ ጋር በመተባበር የስፖርት ስልጠና ማዕከል ሊገነባ መሆኑ ተመላክቷል። የአዲስ አበባ ወጣቶችና ስፖርት ቢሮ በዩኒሴፍ ኢትዮጵያ በጀት ድጋፍ በቦሌ ክፍለ ከተማ አስተዳደር ወረዳ 1 ሊገነባ የታቀደው የታዳጊ ወጣቶች ስፖርት ማዕከል ፕሮጀክት site ርክክብ በይፋ አካሂዷል። የማዕከሉ መገንባት በትውልድ ግንባታና ሕጻናት ጤናማ ብቁ እንዲሆኑ ለማድረግ ትልቅ አስተዋጽኦ እንዳለው የገለጹት አቶ ፍጹም ስፖርተኞችና በፕሮጀክት የታቀፉ ታዳጊ ወጣቶችን ለማነጽ ከፍተኛ ጠቀሜታ እንዳለውም ተናግረዋል። ዩኒሴፍ ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር ከ2016 ጀምሮ ከልምድ በኋላ ምገባና በሕይወት ክህሎት በጋራ ያከናወኗቸው ተግባራት ውጤታማ መሆናቸውን ያስታወሱት በዩኒሴፍ ኢትዮጵያ የስርዓት ምግብ ኃላፊ ስታሊን ቺትኪቢ ማሳያ የሆነውን የታዳጊ ማዕከል ግንባታ ለማስፋፋት ዝግጁ መሆናቸውንም አረጋግጠዋል። ክቡራትና ክቡራን ተመልካቾቻችን ለምሽት የያዝናቸው የስፖርት ዜናዎች ይመስሉ ነበር። እኔ በዚያ በቃው። መልካም ምሽት።